የተሰቀለውን ክርስቶስን እንሰብካለን፣ እኛ ግን በድል ያረገውን ኢየሱስን እንሰብካለን።
አቤቱ እግዚአብሔር ሆይ ምን ትሰጠኛለህ? እኔም ያለ ልጅ እሄዳለሁ። የቤቴ መጋቢ የደማስቆ ሰው ይህ ኤሌዘር ነው። አብርሃምም ለእኔ ዘር አልሰጠኸኝም፣ የእስራኤል ልጆች ሁሉ ሰምተዋል። አባቶቻችን እንደዚህ ነበር የሚያወሩት ጌታን፣ እሱም እንዲህ ነበር የሚያወራቸው። አክብሯቸው አንተዬ። እነሆ የእግዚአብሔር ቃል እንዲህ ሲል መጣለት፣ ይህ አይወርስህም፣ ነገር ግን ከጉልበትህ የሚወጣ ይወርሳል። ወደ ሜዳ ወጣውና ወደ ሰማይ ተመልከት፣ ከዋክብትንም ልትቆጥራቸው ትችል እንደሆነ ቁጠር አለው። ዘርህ እንዲህ ይሆናል አለው። እነዚህ ከዋክብቶች ውስጥ አንቺ ያለሽ እህቴ፣ አንተ አለ ወንድሜ፣ እኔ አለ ወንድሜ፣ እኔ አለሁ። እነዚህ ሊቆጠሩ የማይችሉ ከዋክብት መካከል አንተ አለህ፣ እኔ አለሁ። እዚህ በኢየሱስ ክርስቶስ ጌትነት የምታምኑ በሙሉ እነዚህ ከዋክብቶች ውስጥ አላችሁ። እንዴት ሆኖ ብለህ ካልከኝ ጌታ ስም ይባረክ። እንዴት ሆኖ ብለህ ካልከኝ በቃ ጌታ ተናገረ እንጂ ለእኛ ለፍጥረት አንደበት ማነው በፍጥረት አንደበት ሊገለጥ የማይችል እኔ ማን ስለሆንኩኝ የአብርሃም ልጅ እንዴት ቤት በኩል ሆኖ ለአብርሃምና ለዘሩ የተሰጠ የተስፋ ቃል በአብርሃም ዘር በሆነው በአብርሃም ብላቴና በአብርሃም ልጅ በሆነው በመሲሁ በኢየሱስ ክርስቶስ በኩል ወደ አሕዛብ ይዞር ይደርስላቸው ዘንድ ተብሎ እንደተጻፈ እነዚህ ከዋክብቶች ውስጥ እኔ ያለው፣ አንቺ ያለሽ እህቴ፣ አንተ አለ ወንድሜ፣ አንተ አለ በኢየሱስ ክርስቶስ ያመንከው፣ አንቺ አለሽ እህቴ፣ ልትቆጥራቸው አትችልም አለ። አሁን አብርሃም ይቆጥራል በመንግስተ ሰማያት ሆነ ስንት ልጅ እንዳለው ከ7 ቢሊዮን ሕዝብ ውስጥ ስንት በክርስቶስ ኢየሱስ ያመኑ ወንድሞች እስከ ዛሬ ድረስ የሞቱ እናቶች፣ አባቶቻችን፣ እህቶቻችን አሁን ያሉ ገና ከዚህ በኋላ የሚወለዱ በኢየሱስ ክርስቶስ በመሲሁ ዘር በኩል በመሲሁ በኩል የሚወለዱ የአብርሃም ልጆች። ሃሌሉያ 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 ሃሌሉያ። ዘርህ እንዲህ ይሆናል አለው። ምንም በሌለበት ገና አንድ ልጅ እኮ የለም እዚህ ጋር ምንም በሌለበት የእናታችን የሳራ ማህፀን እንደደረቀ ነው። ምንም የለም፣ ምንም የለም፣ ምንም። የቤቷ ያስገባቻት ሰራተኛ ገና በተኛች በዛውኑ ቀን የጸነሰችው ከ3 ወር በኋላ ሆዷ እያለ ቅሪ ሲቀርባት morning sickness የሚባለው ነገር ሁሉ ሲጀምራት እኮ ነው እንዳረገዘች ባየች ጊዜ ሳራ ናቀቻት አላለም እንዴ? ምንም ታርግዝ እንጂ ባሪያ ባሪያ ናት። እንደዚህ እያላችሁ ጻፉ ወንድሜ፣ ምንም ብታረግዝ በልልኝ፣ እንደዚህ ብለህ ጻፍልኝ። ምንም ብታረግዝ ባሪያ ባሪያ ናት ብለህ ጻፍ። ሳራ ላይ ልትላገድ አትችልም። እደግመዋለሁ። ምንም ብታረግዝ አጋር ባሪያ ናት። ግልጽ ነው። ወደ አጋር እንዲገባ በር የከፈተችው ራሷ ሳራ ብትሆንም እግዚአብሔር ግን ካሮጊቷ የምን ከቤት ሰራተኛ ምናምን ነገር no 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 አላለም፣ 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 ያህዌ አላለም፣ ጌታዬ አላለም። ከቤት ሰራተኛ ተርመጥምጦ በሚያመጣው no ስሜን በዛ አልጠራም፣ ልጅ ነው ግን እባርክልሃለሁ ብሎታል። በቃ የሳራ ስህተት የሳራ ችኮላ ቢኖርበትም የሆንች ቀዥቃዣ እንዴት እንቀዠቀዣልሽ እኔ ባላልኩት መንገድ ምናምን ብሎ ጌታ ሳራንም አልተቆጣትም፣ ሳራንም አልገደላትም። ደስ አይልም፣ ደስ አይልም። የጌታ ምሕረቱ የጌታ ቸርነቱ no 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 በሰራተኞች በኩል በምትወልጂው ልጅ አትጽናኝም እና በረከቴን የዘላለም ሀሳቤን በዛ በባሪያሽ በግብፃዊቷ አጋር በቤት ሰራተኛይቱ በኩል በእርሱ በኩል በሚወለደው ምናምን ነገር ኧረ ይኸው ጌታዬ እኮ ይኸው እንደውም እኮ በጌታ ፊት እኮ አቀርበው ይላል አብርሃም። ቀስተኛ ነው በጣም ተቆምትን አነጣጣሪ ነው። እስማኤል አነጣጣሪ ነው ሲወጋ ማለት ነው።
ሰይ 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 እየተባለ የሚባል፣ ሰማይ ግን እሰይ አይለውም። ልጅ ነው አልገለውም እባርካለሁ ብሎ ጌታ ቸር አይደል? ያው ሰጠው። ምድረ በዳው ማለት በቀስት ትኖራለህ ብሎ አለው። እጁ በሁሉ ላይ የሚነሳ ማለት ነው። ምን ማለት ነው ታውቃለህ? ሽብርተኛ ማለት ነው። Terrorist ማለት ነው። እጁ በሁሉ ላይ ይሆናል ይላል። አየህ፣ ነገረኛ ጦሰኛ የሆነ ልጅ ማለት ነው። እንደ ስጋ ወልደህ ታዲያ እጁ በሁሉ ላይ የሚነሳ አይገርምም? እጁ በሁሉ ላይ ይሆናል ይላል። እጁ በሁሉ ላይ ይነሳ። ግን እባርከዋለሁ ልጅ ነው፣ በቃ ምንም ችግር የለውም ማለት። የሰላም ሰው አይደለም፣ ቀስተኛ ነው። የሰላም ሰው አይደለም፣ ነገረኛ ነው። አልቃይዳ አይሲስ ምናምን ነገር ብሎ የሚል ማለት ነው። እንደ ስጋ የተወለደ ጦሰኛ ዶሮ ይመስል ራሱንም አጥፍቶ ሌላውን የሚያጠፋ አይነት ማለት ነው። እና ጌታ ሐሳብህን ቤት በኩል የምታስቀጥለው የለም። እኔ እዚህ ማዕፀኗ የተዘጋ አሮጊት ጋር ጉዳይ አለኝ ማለት እድሜዋ እኮ ከ90 ምናምን ነገር ያለፈ ነው። 90 ነው 91 I think እድሜዋ። ችግር የለውም። ጌታ ሲመጣ 91 የሆነው 91 ሆኖ ከሆነ በጌታ ይሆንልሃላ 19 ይለዋል። ጉዳዩ brother የእድሜ ማስቆጠርም አይደለም። ከዛስ አብርሃምም በእግዚአብሔር አመነ፣ ጽድቅ ሆኖ ተቆጠረለት። ይህችን ምድር ትወርሳት ዘንድ አለው። የፈለኩት ይሄን ነው። የትኛዋን? የከነአንን ምድር። ይህችን ምድር ትወርሳት ዘንድ እንድሰጥህ ከከለዳውያን ኡር ያወጣሁህ እኔ እግዚአብሔር ነኝ አለው። ከዛ አብርሃም ደግሞ ለጌታ አቤቱ እግዚአብሔር ሆይ እንደወርሳት በምን አውቃለሁ አለው። ማለት እንደምትሰጠኝ በምን አውቃለሁ? እርሱም ጌታ የ3 ዓመት ጊደር፣ የ3 ዓመት ፍየል፣ የ3 ዓመት በግ፣ በግም ዋኖስም እርግብም ያዝልኝ። ጌታ ማለት ነው። እርሱ የተባለው ጌታ ነው። እነዚህን ሁሉ ጊደር፣ ፍየል፣ በግ፣ ዋኖስ፣ እርግብ ያዝልኝ፣ ሰዋልኝ ነው። እነዚህን ሁሉ ወሰደለት ይላል። ማለት ሰዋለት፣ በሁለትም ከፈላቸው። የተከፈሉትንም በየወገኑ ትይዩ አደረጋቸው። ወፎቹን ግን አልከፈለም። ማለት ስጋውን ካረደ በኋላ ከፈለው፣ ወፎቹን ግን አልከፈላቸውም። ወፎቹ የተባሉት እነዚህ እርግብና ዋኖስን ማለት ነው። አልከፈለም። መስዋዕት ሆኖ ይቀርቡ ነበረ። በኦሪቱም ሳይሆን ሕገ ልቦና ዘመነ አበው ላይ ማለት ነው። አልከፈለም። ለጌታ ሰዋለት ማለት ነው። ለጌታ ሰውቶ መስዋዕቱን ሊቀበል የሚችለው ጌታ ሳይመጣ በፊት ሌሎች መጡ። አንድ አርዕስት አለ። እግዚአብሔር በትልቁ ከጌታን ካወኩበት ጊዜ ጀምሮ የሰጠኝ አንዴ ብቻ አገልግየዋለሁ። የሆነ ቦታ ላይ በቅርብ ቤተክርስቲያናችን አገለግለዋለሁ። ይህን ክፍል አሞራዎቹን እናባርር የሚል አርዕስት አለኝ። ጌታ የሰጠኝ ድንቅ ክፍል ነው። በዚህ ክፍል ላይ እና የተሰዋው ለጌታ ነው። ያዝልኝ ብሎ ያለው ጌታ ነው። ሰዋልኝ ብሎ ያለው ጌታ ነው። አብርሃምም ሰዋለት ለጌታ። የሰዋለት ጌታ መጥቶ መስዋዕቱን ሳይበላ በፊት ሌሎች መጡል፣ ያልተጠሩ።
ሌላ ትምህርት ውስጥ እንዳትጨምሩኝ፣ ትምህርቴን አሁን እዚህ እንዳልጀምር ያን ጌታ የሰጠኝ ማለት ነው። ሌሎች ጣልቃ ገቡ መጡ። እኔ እናንተ እኮ ዘመናችንን ጊዜያችንን ምናምን ነገር የሰዋ ነው። ህይወቴን ዘመኔን ዘላለሜን እንካ ህይወቴን ሁሉ ውረሰው ብለን የሰዋኑ ለጌታ ነው። ግን ስንት አሞሮች እየበሉብን እንዳለ በጊዜው ጌታ ቢፈቅድ by the way ወንድሞች እናቶቼ፣ ዝም ብዬ እንደው ለመናገር አይደለም። እኔ እዚህ social media ላይ የእግዚአብሔርን ቃል በትምህርት ደረጃ አስተምሬ አላውቅም። ትምህርት ስለሌለኝ አይምሰልም። እዚህ የወንጌል አገልጋይ ስለሆንኩኝ ወንጌልን በተመለከተ ሰዎች ወደ መዳን እንዲመጡ እንጂ ወንጌልን ጥቂት እንደው በትምህርት ደረጃ ጥቂት ዩቲዩብና ፌስቡክ ላይ በነበርኩ ሰዓት ላይ ታስታውሳላችሁ ትምህርታዊ ነገሮችን አቀርብ ነበር። ጠሊቅ የሆነ ትምህርትን ግን ጌታ የሰጠኝን ትምህርት በቤተ ክርስቲያን ነው የማቀርበው። ሳቀርብም እኔ record እንኳን አላስደርገውም፣ ጉራ መስሎ ስለሚታየኝ አንዳንዱ mic ጨብጦ ስለታየ live ላይ ሁሉ ይለቀዋል። ልክ ነው። እዚህ ብለቅ በሺዎች የሚቆጠር ህዝብ ያየዋል። ግን አሞራዎች በስጋው ላይ ወረዱ። ማጠርቷቸው ያዝልኝ ብሎ ያለው ጌታ ነው። እነዚህን ሁሉ ያዝልኝ ነው ያለው ለአብርሃም፣ ማለት ሰዋልኝ ማለት ነው። እዛ እነዚህን ሁሉ ወሰደለት ይላል። ለማን? ለእግዚአብሔር ሊሰዋ ሰዋ ማለት ነው። ከሰዋ በኋላ የሚከፈለውን ከፈለ፣ ያልተከፈሉትን ደግሞ ወፎቹን አልከፈለም። ከዛስ ጌታን እየተጠባበቀ ያልተጠሩ ከተፋሉላ ያልተሰዋላቸው ከተፋሉ፣ በላተኛ ከተፋለ፣ አሞራ ሁለት ክንፍ ያለው አሞራ ነው በአብርሃም ዘመን የመጣው ለጌታ የተሰዋ ሊበላ ማለት ነው። አሁን ሁለት ክንፍ ያለው አሞራ እንዳትጠብቂ፣ ወጠብሻ ጎረምሳ ጢሙን ተቆርጦ ይመጣልሻል። ለጌታ የሰዋሽውን ዘመንሽን ሊበላ ማለት ነው። ጎፈሬዋን አጎፍራ አጎድራልህ ቫዝሊኗን ይሁን ሎሚዋን ተለቅልቃ ወይ ዶዶናርቷን ተቀብታ ትመጣና ለጌታ የሰዋኸውን ዘመን ልትበላ ማለት ነው። እና ታባርራታለህ ማለት ነው። ታባርሬዋለሽ ማለት ነው ከዘመንሽ ላይ የአሞራ የሆነ ትውልድ ማለት ነው። እናባርራቸዋለን ተነስተን። አብርሃም በስጋው ላይ አሞራዎቹም በስጋው ላይ ወረዱ። ከዛስ እንግዲህ የበሉትን ይብሉ፣ እነሱም የሰማይ ፍጥረት አይደሉ፣ ማለት የእግዚአብሔር ፍጥረት አይደሉ። የበሉትን ይብሉና የተረፈው ይበቃዋል ለጌታ አይደለም ያለው። አብርሃም ሲያይ አብርሃምም አባረራቸው። ጌታዬ ጌታዬ አባረራቸው። እኔ አይደለም አባረርልሽ፣ አገልጋይ ወይ ቤካ አይደለም የሚያባርርልሽ፣ ፓስተሩ ወይ ነብዩ አይደለም የሚያባርርልሽ። ራስሽ ታባርሪያለሽ፣ ራስህ ታባራለህ፣ ራሴ አባራለሁ፣ ራሳችን እናባራለን። እንደዚህ ክፍል የገባኝ ቃል የለም ብዬ ባልልም እግዚአብሔርን የምበድለው ነው ይመስለኝ። እግዚአብሔር ብዙ እውነት ብዙ እውነት ብዙ እውነትን ይገልጣል። ምስክር ነኝ እኔ፣ እናንተ ምስክሮች ናችሁ ወንድሞቼና እህቶቼ። ቀረበው እንጂ በቅንነት፣ ተጠጋው እንጂ በቅንነት። አብርሃምም አባረራቸው ማለት ለእናንተ አይደለም የሰዋሁት ወግዱ አላቸው። ለእናንተ አይደለም የተሰዋው ያዝልኝ ብሎ ያለኝ ክፍል አለ። ቆይ ከአዲስ ኪዳን ጋር ይሁን ብሉይ ኪዳን ጋር ከሌላ ክፍል ላይ አብረን አያይዘን ስናየው ያኔ ይገባናል። አሁን ልናገር የመጣሁትኝ እዚህ ጋ ያዝልኝ ካለው በኋላ አባራቸው። የተሰዋለት ጌታ መጣ።
ፀሐይም በገባች ጊዜ በአብርሃም ከባድ እንቅልፍ መጣበት። ደከመው ማለት ነው። አሞራ ሲያባርር ምናምን ነገር ሲል፣ ሲያርድ፣ ሲገፍ፣ ሲቆራርጥ ከባድ እንቅልፍ መጣበት። እነሆም ድንጋጤና ታላቅ ጨለማ ወደቀበት። እንዴት ያስፈራል አንተዬ! አብርሃምንም አለው፣ ዘርህ ለእርሱ ባልሆነች ምድር ስደተኞች እንዲሆኑ በእርግጥ እወቅ። ባሪያዎች አድርገው 400 ዓመት ያስጨንቋቸዋል። ደግሞም በባርነት በሚገዟቸው ሕዝብ ላይ እኔ እፈርዳለሁ። በፈርዖን ላይ እንደሚፈርድ ጌታ የተናገረው ለአብርሃም ነው። በግብፃውያን ላይ ጌታ እንደሚፈርድ ግብፃውያንን አብርሃም ያውቃል። የቤቱም ሰራተኛ የሆነች ከዛ ነው ያመጣት። እሱም ወደዛ ሄዶ ነበረ፣ ያውቃል። እና ባሪያዎች አድርገው ይገዟቸው በሚገዟቸው ሕዝብ ላይ እኔ እፈርዳለሁ። ከዚያም በኋላ በብዙ ከብት ይወጣል። አንተ ግን ወደ አባቶች በሰላም ትሄዳለህ። ጌታዬ ሆይ ፍጻሜን እንደዚህ አድርግልኝ፣ ለእህቶቼም ለወንድሞቼም እንዲህ አድርግልን። በሰላም ትሄዳለህ። በመልካም ሽምግልና ትቀበራለህ። በአራተኛው ትውልድ አለዋ። የነ ሙሴ ትውልድ አራተኛው ትውልድ ነው የሚባለው። አንደኛው ትውልድ ጮኸ፣ በመከራ ውስጥ አለፈ። የአንድ ትውልድ ዕድሜ በመጽሐፍ ቅዱስ በእስራኤላውያኑ 100 ዓመት ነው። አንደኛው ጮኸ፣ ድረስልን የአብርሃም አምላክ ብሎ አለ። መልአክም ይሁን መስፍንን ልከህ አውጣን ብሎ ጮኸ። 100 ዓመት ተጮኸ፣ አለፉ። ሁለተኛው ትውልድ መጣ። 100 ዓመት ጮሁ፣ አለፉ። የማያልፈው ግን በዙፋኑ ላይ አለ፣ የግብፃውያንም ጽዋቸው እስኪሞላ ድረስ። ሶስተኛው ትውልድ መጣ። 100 ዓመት ጮሁ፣ አለፉ እነሱ። ፈርዖንም ይህን ትውልድ በቃ ለዘላለም ባሪያ አድርገን ነው። ጥሩ ጡብ ሰሪዎች ናቸው። ጥሩ እንትን ብረትም ምናምን ነገር ይሰራሉ። በቃ እንደው ታድለህ እያሉት የሌሎች አሕዛብ መንግስታት ሁሉ ሊያቆላምጥ ይችላል። እኔ አንድ ህዝብ አለኝ እባክህ ዝም ብሎ ተንቀዥቅዦ እዚህ አንድ አባታቸው ያዕቆብ የሚባል ነበረ። መጀመሪያ ዮሴፍ የሚባል ነበረ። ከዛ እሱ ገባ። ከዛ ደግሞ ሽማግሌው 70 ሰው ሆኖ ገባ። እዚህ ደግሞ ሲዋለዱ ኖሩ እና ጥሩ ናቸው አልኩ። እርሻ ሲሰሩ እንትንም ጡብም ሲሰሩ ምናምን ነገር ይኸው ለዘላለም ባሪያ አድርጌ ይገዛቸዋለሁ እያለ ቀለደ። ይሄ ህዝብ ግን ማን እንደሆነ ግን አላወቅም። እግዚአብሔር ከአብርሃም ጋር ዘፍጥረት 15 ላይ ያወራውን ፈርዖን ቢያቅ ኖሮ በጥንቃቄ ይዛው ነበር። በጥንቃቄ ይዛው ነበር። አራተኛው ትውልድ የነ ሙሴ ዘመን ላይ ደግሞ worst የሆነ ዘመን ማለት ነው። ወንድ ሁሉ ተመርጦ ይገደል። እንደተወለደ ከእናት ማህፀን ሲወጣ ወንድ የወንድ ብልት ምልክት አካል የወንድ የጾታ ምልክት ያለውን check እያደረጋችሁ ወዲያው እዛው ጋር እንደ ጥቁር እባብ ቀጥቅጣችሁ ግደሉት የሚል አዋጅ ተወለደ። ከቤተ መንግስት አዋጅ ወጣ። Man of God በዚህ ዘመን እሱም ሊገደል ከተወሰነባቸው ትውልድ መካከል ላይ የፈርዖን ወታደሮች ቢያገኙት የያዙትን ሳንጃ ወይ አንገቱ ላይ ወይ ሆዱ ዕቃው ላይ ወግተው ከመሬት አጣብቀው ይደፉት ነበር። የዕብራውያን ሴቶች ይላል እዛ ጋ ሲናገር እስራኤላውያኑ ጠቢባን ናቸው፣ ጅላጅል አይደሉም።
ከእነዚህ እናቶች መካከል የሙሴ እናት ጲላዲ ጲላች፣ የአሮን እናት የማርያም የነቢይቱ የሙሴ እናት ልጇን ስትወልደው የመጨረሻ ልጇ ነው ትንሹ። አሮንም ይበልጠዋል፣ ማርያምም ትበልጠዋለች። ሲወለድ ወንድ ልጅ የተወለደበት ጊዜ ወንድ ልጅ አይወለድ ተብሎ ከተወለደም አንገቱን የሚሆን አንቃችሁ በሳንጃ የሚሆን ደፍታችሁ ግደሉት ብሎ የሚል ከዛ ከ palace ትእዛዝ የወጣበት ዘመን ነው። ቺ ጀግና እናት እዚህ ለምን አጣብቤ ልጻፋት አንተዬ? እና አርሴማ በሸለሉበት ምድር እና አርሴማን እዚህ እንፈጠፍጥና አርሴማን ያልከኝ እሷን እዚህ እንሰርዝና እነኚህን ጀግና እናቶች አድምቀን እንጽፋለን። ዮካብድ ጀትል የኔ እናት፣ የእምነት እናት። ከዛስ የወለደችውን ጀግናውን ነቢይ ሙሴን ሸሸገችው። ነቢይ እንደወለደች ታውቂ ይሆን? ታውቂ ይሆን? ስለዚህ ልጅ ገዳዮች መጥተው ከእጇ ላይ ተቀብለው ቀንጥሰው አንገቱን ከመጣሉ በፊት በቅርጫት ውስጥ አድርጋ እዚያ አስተኝታው ትንሹ ማሙዬ እያለ የሚያለቅስ ሳጠራ ከድናበት ወስዳ ቀይ ባህር ላይ ጣለችው። ማን ነው? የአባይ ተፋሰስ ላይ ማለት ነው። ውሃ ገብቶ እንዳያሰጥመው በዘፍጥረት መጽሐፍት ላይ ኖህ መርከቢቱን ሲሰራ ጌታ በቅጥራን የሚባል አለ። የመሬት ነዳጅ የሚወጣው ድፍድፉ ማለት ነው። ይሄ ሬንጅ ብለው የሚሉት አስፋልት የሚሰራበት በእሱ ውስጡን ለቅልቃ ውሃ እንዳይገባበት እዚህ ውስጥ ከድና ውሃው ላይ ስትጥለው የአብርሃም አምላክ እጅ ላይ ነው የጣለችው። አየህ እምነቷ። በባህሩ ላይ እየተንሳፈፈ እንዴት አዞ አልዋጠው። አላህ ጠባቂ። እዚህ ውስጥ ተኝቶ ዋይ ዋይ እያለ የሚያለቅስ ብላቴና ጮጬ ሕፃን ነገ የፈርዖንን kingdom ባፍጢሙ የሚደፋ መሆኑን አላወቅም። እና እዚህ ቤተ መንግስት አለ። ወስዳ ባህር ላይ ስትጥለው ቀጥታ ጉዞ ከጥፋት ባህር ላይ ጉዞ ወደ ቤተ መንግስት ትንሹ ማሙዬ እየተንሳፈፈ፣ የአባቶች አምላክ ትንሹ ማሙዬ እየተንሳፈፈ የማን እጅ መራው? የአብርሃም አምላክ እጅ መራው እየተንሳፈፈ። የዛን ቀን ነፋሱ ወደዛ ወደ ፈርዖን ቤት እንደነፈሰ ይህንን ሕፃን ልጅ እያገለባበጠ እያተረማመሰ እንዳልወሰደው እርግጠኛ ነኝ። በጥንቃቄ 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 ንፋስ፣ በጥንቃቄ ባህር ወሰደው። የት? የሞት አዋጅ የወጣበት ቤተ መንግስት ጋር። እዚህ እየታጠበች ቆማ ነበር።
የሆነ ቅርጫት ነገር እዚህ አየች። ይቅረብልኛለች። ቀረበች። ስትከፍተው ሕፃን፣ እሷ ነች ስሙን የሚያወጣችለት ሙሴ ብላ ከውሃ አግኝቼዋለሁ ብላ ስትል ማንም ያውጣው ማንም ስሙን ማንም ያውጣው ማንም፣ ግን እግዚአብሔር ለዓላማ የፈጠረው ብላቴና ነው። እና ምን እያደረክ ነው ጌታ ሆይ ብለህ ብትለው እንዲገደል ትእዛዝ የወጣበትን ብላቴና እንዲገደል ትእዛዝ የወጣበትን ብላቴና ራሱ እዛው የሞት አዋጅ የወጣበት ቤተ መንግስት ውስጥ ራሱ ፈርዖን ማሙሽዬ ናስቲ ወፌ ቆመች፣ ወፌ ቆመች፣ ወፌ ቆመች እያለ እንዲያሳድገው አረጋለሁና ነፋስ ሆይ ባህሩ ስለምታዙለት ማለት ነው ወሰድ። አሮን አይደለም እየገፋ የወሰደው፣ ማርያም አይደለችም እየገፋች የወሰደችው፣ ዮካብድም እናቱ አይደለችም እየገፋች የወሰደችው። ጉዞ ወደ ቤተ መንግስት ወፌ ቆመች፣ ወፌ ቆመች፣ ሰይ ማሙሽዬ ናስቲ ሰይ ትንቡሼ ገላ አንተ እንትን ገለባ ምን ያነው ግብዬ ምናምን ነገር እያለ ማለት ራሱ የሞት አዋጅ ያወጣውን ሰውዬ ደረቱ ላይ ሽንቱን እየሸና እንዲያድግ እንዲያሳድገው አደርገዋለሁ ብሎ ማለት ነው። ራሱ ፈርዖን ላይ እያቀረሸበት ብጮ ደስ ባለኝ አንተዬ። ግን እኩለ ሌሊት ነው፣ ግን እኩለ ሌሊት ነው፣ ግን እኩለ ሌሊት ነው። ሞት አዋጅ ያወጀበት ፈርዖን ላይ ራሱ ሲያቅፈው ማለት ነው። ራሱ ጭን ላይ ሽንቱን እየሸና እንዲያድግበት ራሱ ፈርዖን ላይ ቅርሻቱን እያቀርሸ ሕፃናት ልጆች ስለሚያቀርሹ ማለት ነው። ያውም የእናቱን እኮ ጡት እኮ እየጠባ ነው። የአብርሃም አምላክ፣ የአብርሃም አምላክ የኔ አባትና ጌታ ስሜ ይባረክ። በኪራይ ወተት በላሞች ወተት እኮ አይደለም ያደገው። ኒዶ እየተበጠበጠለት እኮ ኒዶ እኮ እየተበጠበጠለት እኮ አይደለም ያደገው። እንዴት አይነት አምላክ ነው አንተዬ! ዘር ትውልዴ ይገዛለት ይደፋለት ስልህ ራሱ ፈርዖን ሲያቅፈው የልጅ ልጅ እያለ ማለት ነው። እስቲ ባሙሽዬ ና አምጩ፣ እስቲ አምጩ አንዴ እንትን ልቀፈው ብሎ ሲል የእናቱን የዮካብድን ጡት ነው እየጠባ ያደገው። ያው ሴትዮዋ ጋር መጣ። ከዛ የሚጠባልሽ ልፈልግልሽ ከዕብራውያኑ ብላ ስትላት ማርያም አቤት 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 ጥበብ! ማርያም ማርያም ነብይቱ ማን ያውቃታል? የት አለ የእሷ ታቦት ኢትዮጵያ ውስጥ? ይሄ ታቦት ብሎ የሚሉት ይሄንን በቫርኒሽ የለቀለቁትን እንጨት እኮ ነው ብዬ የምልህ። የት አለ አለች እንዴ? ወለተ ማርያም ወለተ ጊዮርጊስ ብሎ የሚል የሀገር ቅራቅንቦ ሰብስቦ ማለት ነው። እችን ጀግና እናት እንኳን እንትን አይሏትም። ያም ሆነ ይህ እና ምልሽ እትይዬ እያለቻት ማለት ነው። የፈርዖንን ልጅ ጡት የሚጠባ ማን ጡት የምታጠባ ከዕብራውያኖቹ ሴቶች ልፈልግልሽ ትላት፣ አዎ ማን እንደሆነች ማርያም አላወቀችም። የዚህ ትንሹ ማሙዬ ታላቅ እህት መሆኗን የፈርዖን ልጅ አላወቀችም። ሂጂ ጥሪልኝ አለቻት። ሂጂ ጥሪልኝ። Okay ልጥራልሽ? አዎ እሺ። ከዛ እናቷ ጋር መጣችና ቤተ መንግስት ትጠሪያለሽ። ለምን? አይቼዋለሁ። ሙሴ ወደዛ ሄዷል። ቅርጫቱ በሰላም ደርሷል። መርከቤ ከውሃው በላይ ከፍ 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 ብሏል። ማዳኑ ከማዕበሉ ፈጥኗል። መጨነቅ ከእንግዲህ መርከቡ ላይ ሙሴ ጋር ማለት ነው። የምን ስጋት ነው?
እና ደርሷል፣ Baby ደርሷል። እውነትሽን ነው? አዎ ደርሷል። አይተሽዋል? አዎ። አነሳችሁ ከቅርጫቱ ውስጥ አነሳት አይቻታለሁ። ያቺ የፈርዖን ልጅ እመቤቲቱ ምን ብላ መስገና የሆነ ዮካብድ እንዴት ብላ ተደፍታ እንዴት ብላ ተሰግዳ የአባቶቼ የአብርሃም የይስሐቅ የያዕቆብ አምላክ እግዚአብሔር እያለች ማለት ነው። እንዴት ብላ መስግናው ይሆን? እንዴት ብላ ተደፍታ ይሆን? ደርሷል። ቅርጫቱ በሰላም ሙሴ ሕፃኑ ደርሷል። ቤተ መንግስት ገብቷል። እዛ ሄደው ገብቷል ገብቷል። እትዬ ብላ ተጠራትም ከሆነ እትዬ የእውነቴ ነው የምልሽ ገብቷል፣ ሄዷል። አንስተዋለች አንስተዋለች አንስታ አስገብተዋለች። እና ምን እኔ ጡት የሚያጠባ ልፈልግልሽ ወይ ከዕብራውያኑ ብዬ ስላት እሺ ፈልጊልኝ ብላ አለችኝ። እንዴት አመነችሽ? እኔ እንጃ እኔ እንዴት እንደሆነ ብቻ አላውቅም፣ ግን ሞገስ በፊቱ አገኘው። ግዴለሽም ማርያም እንዴት እንደሆነ አይደለም የሚባለው፣ የአብርሃም አምላክ እግዚአብሔር ነው፣ የሙሴ አምላክ እግዚአብሔር ነው። በዛች የፈርዖን ልጅ ፊት እችን ማርያምን ሞገስ የሰጠ ሂጂ ጥሪልኝ አለቻት። በስንት እኮ በሚኒስትሮቹ ነበር እኮ መፈለግ የነበረበት። እችን ብላቴና ሰምታ መጣች እና ወደ ቤተ መንግስት ትፈልጊያለሽ ተይዟል። እና ስትሄድ ዮካብድ እጇ ተጎትታ ስትሄድ መጣች፣ አገኘቻት የፈርዖን ልጅ። እሺ ማነው ስምሽ? ዮካብድ እባላለሁ። ከየት ነው የመጣሽው? ከጌርሳም ራምሴ ማለት ነው። ከጌርሳም እዛ ነው የሰፈሩት። ዕብራዊ ነሽ አይደል? ያው ባሪያ ነሽ አይደል? አዎ። ውስጧን ይዛ ጀግና እናት በባሪያ እሷ ባሪያ ስትባል ልዕልት ናት እንጂ እቺ ልዕልት ናት። ባሪያ እንደውም የፈርዖን ልጅ ነች። እሺ ከዛ ነው የመጣሽው? አዎ። እና ይህንን ልጅ ታጠቢልኛለሽ? አዎ። ታጥቢዋለሽም ታጠቢዋለሽም። አዎ። ካካውንም እየጠረግሽ ከጠባ በኋላ እንትን እንዳይለው ልጄ እያለች እቺ እናት ደግሞ ትላለች፣ አይ ልጄማ አትበይ፣ በውስጧ ልጄማ አትበይ፣ ልጄማ አትበይ፣ የአባቶቼ የአብርሃም አምላክ እኮ ነው የሰጠኝ። አትናገርም ለእሷ አውጥታ አፏን አውጥታ። ወጣ መተሻ አጥቢ አይደለም የተባለችው፣ እዛው ቤተ መንግስት ውስጥ አራስነቷን የኔ አባት እንዴት ይደነቃል! እንዴት ይደነቃል! Brother አራስነቷን አራስ መሆኗን አታውቅም። ጀግናውን ብላቴና የወለደች መሆኗን አታውቅም። አራስነቷን ከፈርዖን ቤተ መንግስት አጥሚት ቢያስፈልጋት አጥሚት፣ ገንፎ ቢያስፈልጋት ገንፎ፣ ጮማ ቢያስፈልጋት ጮማ እየበላች ዮካብድ ማን እንደሆነች አታውቅም። የፈርዖን ልጅ እቺ ሴትዮ ማን እንደሆነ አታውቅም። እየተከፈላት ነው ደግሞ ደሞዝ፣ ለምታጠቢው ከፍልሻለሁ እየተባለች ለአንገቷ ወርቅ ቢያስፈልግ፣ ለጣቷ ቀለበት ቢያስፈልግ። ምክንያቱስ ይህንን ያደረገ ማን ነው? እንዴት ብዬ እዚህ ጋር ስሙን ልጻፈው? የጌታዬን አራስነቷን ራሱ የታረሰችው ቤተ መንግስት ውስጥ ነው። በቅቤ ይሁንልሽ በዘይት እየተባለች አይደለም። ገንፎ እንኳን ገንፎ በልታ ከሆነ ያው ግን ሴቶች በሚወልዱ ሰዓት ላይ በሚታረሱበት ለማለት እንጂ ግብፃውያን ገንፎ ያውቃሉ እያልኩ አይደለም።
ኢየሱስ ክርስቶስ የእግዚአብሔር ልጅ ጌታ እኮ ነው። ገባች። በደንብ አጥብታው original የሆነ የሌላ ሴት ጡት እንኳ አይደለም የጠባው። አይገርም? የራሱን ጡት እንዲጠባ አደረገው እግዚአብሔር። የእናቱን የዕብራዊቷን እናቱን ጡት እንዲጠባ አድርጎ በገዳይ ቤት አስቀምጦ፣ ያው ደስ አይል? በገዳይ ቤት አስቀምጦ የእናቱን organic ጡት እንዲጠባ አድርጎት ቤተ መንግስት ውስጥ ቁጭ ብላ ልጁም ይበላል፣ ዮካብድም ትበላለች። የምትተኛበት ሳር ተጎዝጉዞላት አይደለም። የእሷ አጥቢ ናት። ማታ እየተነሳች የምታጠባው እሷ ናት፣ የምታስጋሳውም እሷ ናት። ጠዋት ጠዋት ሲሆን ግን ጠዋት ላይ ካጋሳችሁ በኋላ ማለት ተኝቶ ጠዋት ሲነሳ ፈርዖን ዙፋኑ ላይ ተቀምጦ እስኪ አምጪው እሱን ልጅ ወደ ላይ ምናምን ነገር እያለ ከዙፋኑ ላይ እየተነሳ ወፌ ቆመች፣ ወፌ ቆመች፣ ስታድግ እዚህ ዙፋን ላይ ነው የምትቀመጥ የኔ ልጅ፣ ሰይ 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 ያለው ማለት ነው። ወፌ ቆመች፣ ወፌ ቆመች፣ ትንቡሼ ገላ የማርነላ እንትን ይሄ ምናምን ነገር እያለ ማለት ነው። ግን ይሄ ትንቡሼ ገላ እያለ ያለው ልጅ ነገ ፈርዖንን በአፍጢሙ የሚደፋ አምላክ ያለው፣ ለግብፃውያን አማልክት የማይንበረከክ የአብርሃም አምላክ የዘላለም ሐሳቡን ሊፈጽምበት የተወለደ እዚህ ጋር ፈርዖን ቤተ መንግስት ውስጥ ገና ከመዳሁ በፊት እስኪ አምጪ ውስጥ አንዴ ልቀፈው ወደ ላይ፣ ህፃናትን ወደ ላይ እንለዋለን አይደል? እንደዚህ ወደ ላይ እንደዚህ ወርወር እናደርጋቸዋለን። እዛ ሲያቀረሽበት አቀረሸ ይሄ ልጅ እየተባለ ፈርዖን ላይ እያቀረሸበት ሽንቱን እየሸ ነይ ውሰጂው፣ ነይ ውሰጂው፣ ጥሯት እስቲ ያችን ሰራተኛይቱን እየተባለች ዮካብድ ስትጠራ አየህ፣ ጌታ እንዲህ ነው የሚያደርግህ አልኩ። እገላዋለሁ ብለህ ያልከውን ሰውዬ እያቀረሸብህና እየሸናብህ እንድታሳድገው መድኃኔዓለም ስራው ዞር ወራ ስለሆነ እንዲህ ያደርጋል። የኔ ጌታ፣ የኔ ጌታ፣ የኔ ጌታ፣ የኔ ጌታ፣ የኔ ጌታ፣ የአብርሃም አምላክ፣ የአብርሃም አምላክ ዘር ትውልዴ ይገዛል። እንዲህ ነህ እኮ አንተ፣ እንዲህ ነህ። በሰው ቃላት እንኳን አትገለጥም። ሰው ቃላት እንኳን አትገለጥም። ለመንገድ ፍለጋ የለህም። ለአደራረግህ፣ ለጥበብህ፣ ለአድራጎትህ ምን ቃላት ይገልጣል? እንዲህ ያደርጋል። ሻና ይሄ ልጅ ሻና እባክሽን የውሰጅ ውስጥ ሻናብኝ ብሎ ማለት ነው። ፈርዖን ዙፋን ላይ ተቀምጦ እጭኑ ላይ ሲያቅፈው ያ ልጅ ያቅ ይሆን? ግድ የለህም ዛሬ በሽንቴ ነው፣ ነገ ግን እግዚአብሔር አንተንም ሰራዊትህንም በእኔ ሽንት ሳይሆን በኤርትራ ባህር በውሃ አጠፋሃለሁ እያለው ይሆን? ይሆን? ሙሴ ሲያቅ ይሆን? አያቅም። እግዚአብሔር ግን ያውቃል። ሲወለድ እንኳን ዕብራዊ መሆኑን አያውቅም ነበር። እናቱ ስታጠባው ምን እያለች ታጠባው ይመስላል? የዕብራውያን እናቶች ጠቢባን ናቸው ይላል። እስራኤል እኮ የተባረከ እኮ ዘር እኮ ነው። አንተ ምንድን ነው ያልከኝ? እስራኤል እኮ የተባረከ እኮ ዘር እኮ ነው። እና ጭንቅላቱን ጡቷን አፍ ውስጥ ጨምራ እያጠባችው እናቱ።
ከንፈሯ እንደ ሐና እየተንቀሳቀሰ ሌሎቹ እንዳይሰሟት ወይ ደግሞ በውስጧ እንባዋን እያፈሰሰች ምን ብላ ጸልያለት ይሆን? ወይስ አትጸልይ የምችል ናት? እቺ እኮ brother፣ እቺ ሴት ብዙ ሰባኪዎች ያልሰበኳት ያልተባለላት ዮካብድ ትባላለች። ዮካብድ ትባላለች። ጀግና ሴት፣ ጀግና ሴት። ሌላ ቃል ቢፈለግ ይሻላል ወንድሜ። ከነስሟም ጭምር ብዙ ሰው አያውቅም። ጡቱን አፍ ውስጥ ጨምራ ስታጠባው ፀጉሩ እንደዚህ እየነካካች ጭንቅላቱ እንዲህ እየነካካች ያንን ጭንቅላት ላይ እጇን እየጫነች ምን ብላ የምትጸልይ ይመስላችኋል? ምን ብላ እየባረከችው ይሆን? እንባዋን እያፈሰሰች እንባዋን ግንባሩ ላይ እየቀባች እግሮቹ ላይ እየቀባች እጇ ላይ እየቀባች ምን ብላ የምትጸልይ ይመስልሃል? ወደ እግዚአብሔር አምላክ አላት። የአብርሃም አምላክ ያውቁታል። በሄዱበት ምድር ነው የአብርሃም አምላክ ብለው የሚሉት። ምንም ባሪያ ብትሆን አቡጀዲ ብትለብስም ጭቃ ከሚረግጥ ሕዝብ መካከል ብትገኝም ግን አምላክ አላት። ምን ትል ይመስልሃል? ይህን ዘመን እያሰበች ከእሷ በፊት ታሪክ ታሪክን እየተቀባበለ መጀመሪያ 100 ዓመት ላይ የነበረ ትውልድ አለፈ፣ ሁለተኛውም ላይ አለፈ፣ ሶስተኛውም ላይ አለፈ። እግዚአብሔር ሆይ መቼ ይሆን የምትጎበኘን? በማን እጅ ይሆን ህዝብህን ነፃ የምታወጣው? ቶራ ደግሞ ያኔ አልተጻፈም። ዘፍጥረት 15 ላይ ብላ ያልከውን ብላ እንኳን እንዳትለው አልተጻፈም። ይሄው ልጅ ነው አድጎ የሚጽፈው ሙሴ። የእሷው ልጅ ነው አድጎ የጻፈው ዘፍጥረት 15ንም ሌላው ነው። እና የተጻፈ ቃል የለም። ግን የአባታችን የአብርሃም የይስሐቅ የያዕቆብ አምላክ ወዴት አለ? የት ነው ያለው? መቼ ነው የምታወጣን ከዚህ ጭንቅ? ማን ነውስ የሚያወጣን? ማንን ልከህ ታወጣ ይሆን ብላ አውርታው ይሆን? ወይስ ደግሞ ይሄ ሞት የተፈረደበትን ልጅ እኔ ወስጄ ባህር ላይ ጥየዋለሁ፣ አንተ ግን ነፋሱንም ይሁን ቅርጫቱን መርተህ ወደ ፈርዖን ቤት አምጥተኸዋል። እንኳን ልጅ አይደለም እኔም እንኳን ልገባ የማልችልበት ቤተ መንግስት ውስጥ አስገብተሃል። ይሁን እዚህ ቤተ መንግስት ውስጥ ነው ያለሁት። እነሱ ሌሊት ተኝተው እሷ ተነስታ እዛው ፈርዖን ቤተ መንግስት ውስጥ ምን እያለ ትጸልይ ይሆን? ተንበርክካ ፈርዖን ለሽ ብሎ ተኝቶ የግብፃውያን ጠቢባን ተኝተው በምተኛበት መኝታ ክፍሏ አትጸልይም? ትጸልያለች። የአብርሃምን አምላክ ያውቁታል። በዝና ሰምተውታል። ምን ብላ ጸለየ? አሁን እዛ ቤተ መንግስት በነበረችበት ዘመን እዛ ቤተ መንግስት ውስጥ እኮ በጉልበት ተንበርክኮ ወይ ደግሞ በልብም ተንበርክኮ ለእግዚአብሔር ጸሎት የማይቀርብበት እኮ ቤት ነው። እያለቀሰች እኔም እንደሚመስለኝ አልተጻፈም፣ እንደሚመስለኝ እያለቀሰች እንባዋን እያወጣች ሙሴ አንተ ባታቀኝ ለእኔ ሶስተኛ ልጄ ነህ፣ የማሐፀኔ ፍሬ ለእኔ ልጄ ነህ።
ነገ ስታድግ እዚህ ልጄ ነኝ ብላ ምትል ከውሃ ውስጥ ያገኘች ሴትዮ አለች። ቢሆንም ግን አንተ ልጄ ነህ። ይሰማት ይሆን? በሕፃንነት በዛ ታቅፋ ባለችበት ሰምቶ ያገናዝባል አያገናዝብም? ግን ልጄ ነህ፣ አትጠራጠረኝ። እላው ላይ እያነባች ታልቅሳለች፣ ትጸልያለች፣ ጸልያለች። አትረግመውም፣ ትጸልይለታለች፣ ትባርከዋለች። እና ገዳዩ ቤተ መንግስት ውስጥ አስገብቶ የሞት አዋጅ ያወጣው ሰውዬ የልጅ ልጅ ተብሎ ሙሴ ተጠርቶ ዮካብድ ብታጠባውም ማርያም ብታቅፈውም ማርያምም ላይ ፈርዖንም ላይ እየተጸዳዳ እየሸና ልጅ ነውና ማለት ነው። ቢያቀረሽም እያቀረሸ ቢያስታውክም እያስታወከባቸው ላያቸው ላይ እንዲህ ነው የማሳድገው ባሪያዬን ብሎ እግዚአብሔር በጥበቡ ይሄንን አደረገ። አደገ፣ ጎለመሰ። ግን ውስጡ ያለበት ነብይ ነው። ቅናት ለማ እሱ አያውቀውም። የማ ቅናት የማ ፍትህ ሲበድል አይቶ የገደለው እኮ ግብፃዊ ነው። በሰረገላ ሲወጣ ሲገባ ወደ ጌርሳም ሲሄድ እዛ ሲቀጠቅጧቸው ሲመቷቸው ሲያዳፏቸው እያየ እሱ ራሱም እንኳን እያለ በል ደግሞ ባሪያ የባሪያ ነገር በቃ ባሪያ ነህ ባሪያ ነህ እያላቸው ማለት ነው። ሙሴ እንኳን ብሎ ቢል አዎ አያውቅም። ነገሩ በኋላ ነው የሚመጣው። በሚስጥር ያዙ ተብሎ ነው ያደገው። ሲያድግ እርግጠኛ ነኝ ከዛ በኋላ እቺ እናታችን እዛው ቤተ መንግስት ውስጥ እያለች ትሙት፣ እዛው ጌርሳም ምድር ላይ እያለች ትሙት፣ ታሪኳን ከዛ በኋላ አታገኘው። እዛው በግብፅ ሳለች ነው የሞተችው። የመጀመሪያ የመጨረሻ ኑዛዜ ተብሎ እንደሚባል ወደ ጌታም ብታ ስንት ወራቶች ስንት ዓመታት ባጠባችውና ባሳደገችው ባጠበችውና ባዘለችው ባጫወተችው በዛው በፈርዖን ቤተ መንግስት ውስጥ እየተመላለሰች በቅጥሩ በመናፈሻው በአባይ ለምለም ብርቱ አልቅሳ ጀግናዋ እናት አንቀላፋች። ልጇ መሪ መሆኑን በእምነት አይታው ካልሆነ በስተቀር በአካል አላየችው። አቤት ልጇ ህዝቡን መርቶ ሲወጣ ብታይ ኖሮ። እንደ እናት ምን ይሰማ አይደለችም። ዮካብድ ትባላለች። ሴት ልጅ ስትወልዱ እግዚአብሔር የሰጣችሁ ሰዎች ካላችሁ በዚች እናት ስም ልጆቻችሁን ዮካብድ ብላችሁ ጥሩ። ወንድሞች እናቶች፣ ጌታ ሴት ልጅ ከሰጣችሁ ብዙ ያልተጠራች ብዙ ትዝም የማይላቸው ሰዎች ጀግናውን ነቢይ ሙሴን የወለደች ሴት ልጅ የምትወልዱ እግዚአብሔር ከሰጣችሁ ጸልዩና፣ እኔ ስላልኳችሁ አይደለም። ጸልዩና ደግሞ እንደ እግዚአብሔርም ሰው ስሙኝ ወንድሞች እናቶች፣ ዮካብድ ብላችሁ ጥሯት። የእስራኤል ሁሉ ባለውለታ ናት። የትውልድ ሁሉ ባለውለታ ናት። ሙሴ ሲጠራ እሷን በስም እንኳን ራሱ ትዝ የማይለው ስንት ትውልድ አለ። እና በዛው በግብፅ ምድር በራምሴ እያለ ነው የሞተችው። አሳስባው እንደሄደች ምንም ጥርጥር የለኝም ወንድሜ፣ ምንም ጥርጥር የለኝም። እነዚህን አባቶቼና እናቶቼን የጠራ የልዑል እግዚአብሔር መንፈስ በእኔ ላይ አለ። ምንም ጥርጥር የለኝም።
እኛ ግን